ሰላም ሰላም፣ ውድና የተከበራችሁ የባንቺ ኢትዮጵያ ተከታታዮች እንደምናላችሁ፣ ሰላም ናችሁ? እኔ ደህና ነኝ። እናንተ እንዴት ናችሁ? ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። እንግዲህ ዛሬ የመጣሁበት ሰሞኑን መነጋገሪያ በሆነው በነፂና በብሩኬ ዙሪያ ነው። እንግዲህ ሁላችሁም እንደምታውቁት ሰሞኑን የተፈጠረው መነጋገሪያ የሆነው አጀንዳ ነው እና ስለዚህ እኔም እውነት ጋር ነው የምቆመው። ከእውነት ጋር መቆሜን አይታችሁ ብዙዎቻችሁ በውስጥ እየመጣችሁ ለምን ነገር አላበረዳችሁም? ለምን አልታገሳችሁም? ለምን የተወሰነ ጊዜ አልሰጣችሁም? ለምን social media አወጣችሁት የምትሉ ብዙ ልጆች አላችሁና እኔም ለነፂ ካለኝ ቀረቤታ የተነሳ ብዙዎቻችሁ ወደ እኔ የምትመጡ ብዙ ልጆች ናችሁ። እሺ ይሁንና እዚህ ጋር ወደ ሚዲያ ሊወጣ የቻለው ትናንት ሰጥተው ዛሬ አይደለም ሚዲያ ላይ የወጣ፣ 5 ወር ሙሉ ጸጥ ብላ ነው። ከ5 ወር በኋላ ለምን ወጣ ማለት ይሄ ለእናንተ የሚያሳፍር ነው። በተለይ እዚህም ትክክል እዛም ትክክል ለምትሉ እውነት ቦታ ላልቆማችሁ መልስ ማለት ነው። እነዚህ ትናንት አይደለም ወይም የዛሬ ወር አይደለም የሰጠችው። እዚህ ጋር ማንኛውም ሰው መበደር መበዳደር ኃጢአት አይደለም፣ ወንጀል አይደለም። ማንኛውም ሰው ይሰጣል። ግን ነፂ ጋር የገጠማት ለአራት ጊዜ መጭበርበር ነው። ለአራት ጊዜ በዚህን ቀን እሰጥሻለሁ ይላታል፣ በዛ ቀን ይጠፋል። ነፂ ብዙ ጊዜ እንደገለጸችው ከሰው ተበድራ እንደሰጠችው ብዙዎቻችሁም በ voice ም ወይም ደግሞ ያበደራ ሰው ሲናገር ሰምታችኋል አይደለም? ታዲያ እናንተ ለምን እውነት መፍረድ አቃታችሁ? ባለቤቱ ብሬን ስጭኝ እያለ እሷ ሲያጨናንቃት እሷ እንዴት እሱን ስጠኝ ማለት አትችልም? አራት ጊዜ ሙሉ ይቀጥራታል፣ ይጠፋል። ታዲያ እንዲሁም ታጋሽ ናት፣ እንዲሁም ጀግና ናት እስካሁን መቆየቷ ማለት ነው። ሌላው ቢሆን 20 ቀን ከተሰጠው በ21ኛው ቀን ካልተሰጠው ሚዲያ ላይ ይወጣል፣ ውሳኔ ላይ ይወስናል። እሷ ግን አንድ ጊዜ ዋትሳፓን ስታጠፋ፣ አንድ ጊዜ ምን ስትል ከሚዲያ ኦንላይን እንዳትገባ ስትሸሽ ቆይታለች። ለስምንት ጊዜ message ጽፋለታለች። አንብቦ ጸጥ ነው ያላት። ኢሜይል ላይ ቴሌግራም ላይ ደውላለታለች። እያንዳንዱ ማስረጃዎችን አስረድታችኋለች። ቴሌግራም ላይ ውይይት ሲደረግ የት ነበራችሁ? Prank ነው አያደርግም አላላችሁም? ከዛ ጀርባ ደግሞ ብሩን ሰጥቷታል፣ ለቤተ ክርስቲያን ከፍዬላታለሁ አላላችሁም? ለምን እውነት ጋር ትቆሙ? ለምን በሰው ቁስል ላይ እንጨት ትልካላችሁ? ከእናንተ ላይ ቢሆን ይህን ያክል ትታገሳላችሁ? አትታገሱም እኮ እናውቃችኋለን። ይሄን ካላችሁ ደግሞ የእሱን ብር መክፈል ነዋ። እናንተ ነፂ ጋር እየመጣችሁ እየደወላችሁ እኔ ጋር ለምን እንዲህ አልሆነም? ለምን አንቺ አትታገሽም ነበር? ለምን ሚዲያ ላይ ያወጣሽው? ታዲያ ምን ታድርግ? በእናንተ ላይስ ቢሆን እና እንደ ሰው እናስብ፣ እንደ ሰው አስቡ። ነፂ ለአራት ጊዜ ከ social media ሲጠፋ እናንተ ብሩኬ ወንድማችን ጠፋ ስትሉ እኛ እውነታው እኛ ጋር ነበር። ሌላው ደግሞ የባንክ account pin ታድርግልን ለምትሉ፣ የባንክ account ይከፈትና ብር ይዋጣ ለምትሉ፣ ነፂ ናት እንዴ እንትን የምትል? ነፂ እኮ አይደለችም account pin የምታደርግ። ነፂ እንዴት ነው GoFundMe ከፍታ፣ በስሟ GoFundMe ከፍታ እንዴት ነው ዕዳ የምትከፍል? ነፂ እኮ ባለዕዳ አይደለችም። ብሩኬ ብላችሁ GoFundMe ክፈቱ፣ pin እናደርጋለን። መርዳት ካለባችሁ ብሩኬን ረድታችሁ ዕዳውን እንዲከፍል ማድረግ ነው እንጂ ነፂ ለምን እንዲህ የሞራል እንትን እንዲሰማት ታደርጋላችሁ? ነፂ አልተበደረችም። መበደር በዚህ አጋጣሚ መበደር ማበደር ወንጀልም አይደለም ኃጢአትም አይደለም። ግን በቃል መገኘት ቃል ግን ከባድ ነው። ሞራሏን አትጫኗት። ግዴታ ከእሷ ጋር ቁሞ አይደለም፣ አለመቆም መብታችሁ ነው። ግን እኛም ጋር መታችሁ በውስጥ ትክክል፣ ከሱም ጋር ሄዳችሁ በውስጥ ትክክል አትሁኑ። እውነታን ይዛችሁ ታገሉ። በእውነት መንገድ ሂዱ እንጂ ለእሱ ይምስል ትክክል ትላላችሁ እዚህ ጋር፣ ለዚህ ጋር ደግሞ ነፂን እንዳይከፋት መታችሁ ትክክል ትላላችሁ። በፈጣሪ እንዴ እናንተ ማን ማን ብዬ ስማችሁን ባልገልጻችሁም ታሳፍራላችሁ። ነገ ጧት በእናንተ ደርሶ ታያላችሁ። ስለዚህ ነፂ account pin አታደርግ። ነፂ አይደለም 10 ብር 20 ብር pin፣ 7499 ለሚላክ ብር እንኳን account አትሰጥም። 2000 ዶላሩ ሳይሆን 7500 ሪያል አስገባለሁ ዛሬ ከተባለ ነፂ አይደለ ነፂ account ባሰጣችሁ እኔ እሰጣችኋለሁ። የነፂን account እኔ ጋር አለ። ግን ዝም ብላችሁ እናንተ እሷ ሞራሏን ለመጫን ለምን GoFundMe አትከፍችም፣ ለምን group ላይ እንደዚህ አታደርጊም አትበሏት። ተበዳይ ናት። በበደሏ ላይ ደግሞ አይዞሽ ጀግና ልትሏት ነው እንጂ ለብዙዎቻችሁ አርአያ ስለሆነቻችሁ ልታጠነክሯት ነው እንጂ የሚገባ የሞራል ውድቀት እንዲሰማት GoFundMe ክፈች እናዋጣልሽ አትበሏትኝ። ውድቀት እንዲሰማት አታድርጓት። ጀግና ናት። ለብዙዎቻችሁ ትምህርት ሰጥታችኋለች። እኔ ይሄ መልእክቴ ለእሱ ገዳፊ ይሆናል። በእርግጥ ስሜታዊ ሊሆን እችላለሁ። Sorry። ለሱ ነው account ከፍታችሁ የእሱን account ተቀብላችሁ pin የሚደረግ ወይም ደግሞ ተሰብስቦ ከሱ ጋር ደርሶ ለነፂ እንዲገባ ማድረግ ያለባችሁ ከሱ ጋር ነው እንጂ ነፂ ጋር አይደለም። ነፂ እንዴት ብላ ነው? እና እዚህም ትክክል እዛም ትክክል ለምትሉ እንትን በሉ። ይሄ ለእናንተ ነው መልእክቴ። እኛ ነፂ 7499 ብር እንኳ አትቀበልም። ምክንያቱም 1000 ዶላር ተቀብላ ለ1000 ዶላሩ ደግሞ 5 ወር አታለቅስም። ቀስ እያለች ነፂ በነገራችን ላይ በውስጥ የምትባለውን ላሳያችሁ። ብሩን ከወሰደ በኋላ እንዴት ነው የሚያመነጫጭቃት? እንዴት ነው የሚናገራት?
እንዴት አደርሽ ነፂ? ሰላም አደርሽ? ይኸውልሽ አንድ ነገር የምነግርሽ ነገር ቢኖር ማለት ነው እንደዚህ አንቺንም እንደዚህ ያዘለለሽ ምንም ምላሽ እንዳትሰጪ፣ ምንም እንዳትመልሽ፣ አንድ ምላሽ አልፈልግም። ንገሪው፣ ላኪለት ይሄን ድምፅ። ትሰሚኛለሽ አይደለ? ከእሱ ጋር ተነጋግሬያለሁ። የሚያገባሽ ነገር የለም። ምንም ነገር መልስ አልፈልግም። እሱ አይፈልግም፣ ይፈልጋል፣ ነግሮኛል አይደለ? እኔ ደግሞ fun ያደረግኩት
ይሄን ነፂ ሰታ እንደሚገባት አይደለም። ዝም በይ የምትባል አይደለችም። ገደል ግቢ የምትባል አይደለችም ነፂ። ሌላው ደግሞ በቤተ ክርስቲያን ዙሪያ የምትናገሩ፣ ስለ ቤተ ክርስቲያኑ እኛ ጋር contact አለ ቤተ ክርስቲያኑ ለምትሉ ሰዎች በአብዛኛው ማንኛችሁም ሁኑ፣ በእኛም በኩል ሁኑ፣ በሱም በኩል ሁኑ፣ ቤተ ክርስቲያኑ እኛን አይመለከትም። ስለ ቤተ ክርስቲያኑ እኛ account pin አላደረግንላችሁም። እኛ ያመጣነው challenge ምንድን ነው? ስለ አዲኖ ስልኩ በይርገድ በኩል ደርሷል። ይርገድ የራሷን ገንዘብ አውጥታ በራሷ ብር ገዝታ አድርሳለች። ሌላ ቀሚስ ጋር እኛ የለንበትም። ስለ ቀሚስ እኛም ጨሬታ እየጠበቅን ነው የነበርነ። Screenshot እያደረጋችሁ የምትልኩ፣ ይሄ ቀሚስ የት ደረሰ የምትሉ ማለት ነው። እሱ ጋር ለምን ይህን አትጠይቁትም? ነፂ ስለዚህ ነፂ ያገባታል፣ ይርገድ ያገባታል፣ በአንቺ ቃና የምትሉ ማለት ነው። ትገርማላችሁ። Account እኛ ቀሚሱ እኛ ጋር ይሄው አለ ኑ ተጫረቱ ብለናችኋል አላልናችሁም። እንደ ማንኛውም ኑ ቻሌንጁ ጋር ተቀላቀሉ ሲባል ተቀላቅለናል። ሌላ ጉዳይ የለም። እኛ ያማለ ያማለ ነፂ በአስቸኳይ ብሯን እንድትሰጥ ነው። ነፂ ብሯን በአስቸኳይ እንድታገኝ ዛሬም ነገም እንዳታለቅስ ነው የምንፈልገው። ብሯ ነው፣ ለፍታበታለች። ይሄ ነው እንጂ የምንፈልገው ስለ ቤተ ክርስቲያኑ አሁን እኛ ነፂን አጀንዳ አድርግ የምትሉ፣ ነፂን ቀሚሱ የት ደረሰ በዛውም ጠይቅ የምትሉ፣ ነፂ ቀሚስ ጋር የለችበትም። እኛም ቀሚሱን ቻሌ እንትኑን እየጠበቅን ነው የነበረ እጣውን። ስለዚህ የቀሚሱን እጣ እኛን አይደለም የምጠይቁኝ፣ የምጠይቁ ብሩኬን ነው። የቀሚሱ የት ደረሰ የሚለውን ብሩኬን መጠየቅ ያለበት። በነገራችን ላይ ሊዲያ ለቤተ ክርስቲያን አበረከትኩት አለች እንጂ እንዳይጫረት አላለችም። ለቤተ ክርስቲያን ይበርከትና እጫረታለሁ ብላ ጨሬታ እየጠበቀች ነው ነበር። እኛም ሁላችንም ጨሬታውን ልንጫረት እየጠበቅን ነው። እሱ ግን የት ይድረስ ተሽጧል ይባላል። ለማን እንደው አናውቅም። ሌላው በግል account የገባ ብር አለ፣ ባንክ ቤቱ ይጣራ፣ ብሩ እንዴት ደረሰ ይጣራ ለምትሉ እኛ account pin አላደረግንላችሁም። በግል account የገባ አለ፣ የምናውቀው በግል account የገባ አለ። ይሄን ግን እኛ pin አድርጋችሁ አላደረግንላችሁም፣ እኛን አትጠይቁንም። እኛም pin ከተደረገው ወስደን ነው account ብር ያስገባነ እንጂ እኛ የምናውቀው የባንክ account የለንም። Pin በተደረገው አስገብተናል። አበቃ። ይሄን ነፂን አይመለከታትም። አታጨናንቋት፣ አትደውሉባት። በዚህ ዙሪያ ያላችሁ፣ ስለ ቤተ ክርስቲያን ስለ ቀሚስ ዙሪያ ያላችሁ ነፂ ጋር አትደውሉ። ቀሚሱ የት ደረሰ እያላችሁ ነፂን አትጠይቁ፣ ወይም እኔን አትጠይቁ፣ ቃናዬን አትጠይቁ። መጠየቅ ያለበት ብሩኬ ነው። ከአምስት በላይ ለእኔ ጋር መታችኋል። Voice አድርጋችኋል፣ text አድርጋችኋል። Text ኣችሁን እለጥፈዋለሁ እዚህ ጋር ቆርጬ ማለት ነው። Voice ኣችሁን ደግሞ አሰማችኋለሁ።
እና ባንቺ አሁን ላይ እኔ በቃ ከቤተክርስቲያንም ያለውን ነገር በቪዲዮ እዛ ቦታ ሆኖ እዛ ከአባቶች ጋር ተቀርጾ እያየ ነው። እንትና ማነው ስሙ አስማማቸው ኢትዮጵያ ነው አይደል ያለው። እኔ በግሌ ማለት ነው ይሂድ፣ ወጪውን እችለዋለሁ። እዛ ቦታው ሄዶ ከአባቶች ጋር ተነጋግሮ ቤተክርስቲያን ማለት ነው ቤተክርስቲያን ከአባቶች ጋር ተነጋግሮ ቪዲዮ ከአባቶች ጋር ሆኖ ያለውን detail ነገር ያሳውቀን። እኔ ወጪውን እሸፍናለሁ። በቃ የሆነ ይሁን አልፈልግም፣ እሸፍናለሁ፣ ቃል እገባለሁ። ግን እፈልጋለሁ ያንን ሙሉውን ነው ማለት ነው።
አያችሁ፣ text ኦቹ ደግሞ message ኦቹ እለጥፍላችኋለሁ። እኛ ላይ ይህን አይደለም፣ እኛ ይሄ የኛ ጥያቄ አይደለም። በነገራችን ላይ እኔ ከእውነት ጎን ዛሬም ነገም ከእውነት ጎን ነው የምቆም። ምክንያቱም ነፂ እውነታን ስለያዘች። እኔ የሚገርማችሁ ለ5 ወር አውቃለሁ ይሄን ጉዳይ። ነፂ እንዴት ሆና 5 ወር እንደተቀመጠች እኔ አውቃለሁ። ይሄን ግን 5 ወር ታግሳ ማውጣቷን ጀግና ናሽ፣ እንዴት ታገሽ ልትሏት ነው የሚገባ። $2000 ቀላል አይደለም። በአስቸኳይ ይስጣት፣ በአስቸኳይ ብሯን ይመልስላት። ነገ ዛሬ። ሌላው ደግሞ እንግዲህ ከቤተ ክርስቲያኑ ወጣ ስንል ሪፖርት የምታደርጉ ሰዎች፣ በነፂ ሪፖርት ያደረጋችሁ ትናንት ለታ አይደንቀንም፣ እኛም ነበርንበት ማለት ነው። እኛም ሪፖርት ማድረጉ ላይ ሪፖርት አድርጉ ተብለን የሁለት ሰው ሪፖርት አድርገን እናውቃለን። ሪፖርት አድርጉ መባል አይጠፋንም ነበር። በነፂ ላይ ሪፖርት እንደምታደርጉ እናውቅ ነበረ፣ ለደጋፊዎቹ ማለት ነው። ትናንት ለታ ሪፖርት ተደርጎ ቪዲዮ አስጠፍታችኋታል። ሪፖርት እንደሚደረግ እናውቅ ነበር። ምክንያቱም እኛም ከዚህ በፊት የሰዎችን ሪፖርት አድርጉ ተብለን ሪፖርት አድርገን ስለምናውቅ፣ ሪፖርት አድርጉ ተብለን ቪዲዮዋቸውን ሪፖርት አድርገን አስጠፍተን ስለምናውቅ ማለት ነው። ስም ጥቀሽ ካላችሁኝ እጠቅሳለሁ፣ የማን የማን ሪፖርት እንዳደረግን ማለት ነው። ያው ስም ባልገልጽም ቪዲዮ የጠፋባችሁ ሰዎች ታውቃላችሁ። ሪፖርት አድርገን እናውቃለን። ስለዚህ እኛም አድርገን ስለነበረ አሁን እናንተ ብታደርጉም የእጃችን ነው ብለን ነው የምናልፈው። ትናንት አድርገን ስለነበር ማለት ነው። ነገ ደግሞ ዛሬ ነፂ ላይ እንደዚህ ትናንት የተደረገው እኛ በሌላ ሰው ያደረግነው ዛሬ ነፂ ላይ ደርሷል አይደለ? ነገ ደግሞ እናንተ ላይ ይደርሳል። ደግሞ ጊዜ ይቀየራል። ምክንያቱም ብሩኬ ትናንት ለታ በሰው ሲስቅ ነው የነበረ፣ ሰውን ሲዘልፍ ነው የነበረ አይደለ? ተራ ደረሰው። እኔ ደግሞ ተራዬን እየጠበኩ ነው። ነገ እኔም ተራ ይደርሰኛል። እያንዳንዳችን በምንሰፍራት እንሰፈርባታለን። እና ሪፖርቱ ብዙም አልደነቀኝም ለእኔ ማለት ነው። ምክንያቱም ከዚህ በፊት እኔም ስለነበርኩበት፣ እዚህ በፊት እኔም አድርጌ ስለማቅ፣ ታዝዤ ሂጂ አድርጌ ሲሉኝ አድርጌ ስለማቅ፣ የብሩኬ አሽቃባጭ ነበራችሁ። አሽቃባጭ ነበር በጣም። ብችል ቪዲዮን እየቆራረጥኩ ያሽቃበጥኩበትን ቪዲዮ እየቆራረጥኩ በለቀኩላችሁ ጊዜ ይጨርሳል። ብዙ ቪዲዮ ሰርቼለታለሁ። ብዙ ቪዲዮ ነፂ ሰርታለታለች፣ ያሽቃብጣለች ጥሩ ሰው መስሎን። እውነታን ስናቅ ግን ማጋለጥ ደግሞ ግዴታ ነው። እውነትን እያወቃችሁ ጸጥ ብላችሁ መቀመጥ ከባድ ነው። እኛ የብሩኬን ጥሩ አለመሆን ያወቅነው ከ2 ወር እንደዛ በፊት ሸሽተናል፣ ግን አላጋለጥ ነው። ሳናጋልጠውም ብሩክዬ እያልን ከላይ ከላይ እንሄድለት ነበር። ከዛሬ ነገ ይስተካከል እንደው እያለ እኛ እንዴት ምን አይነት ጫና ደርሶብን እንደነበር ታውቃላችሁ። የተወሰነ በአምሳል ቪዲዮ ስላልሰራን እኛ ቤት ሰው እንዳይመጣ ተከልክሎ ነበር። እኛ ቤት share እንዳይደረግ ተከልክሎ ነበር። እኔና ከነፂ ቤት ይህ ሁሉ ችለን ተቀምጠን የነበረው። አሁን ግን እና ከኛ ሰው እንዳይመጣ እንደገና ደግሞ እንዳይሸረትልን እኔን ተጽዕኖ አድርጎ ነበር። Voice ም አለ፣ voice ም አድርጎ ነበር። ባለማህተብ ነጠላ ለባሾች እያለ እኛን እንትን ሲል የነበረ አንድና አንድ ለአምሳል ስላልገባን ነው። ለአምሳል ደግሞ አምሳል ደግሞ ቤተ ክርስቲያንን ስለተናገረች ሳይሆን ብሩኬን እዛ ቤት ስለተሰደበ ነው እኛ የገባን ማለት ነው። ለዛ እኛ አንሰራም አለን። ለቤተ ክርስቲያን ተቆርቆሮ ሳይሆን እዛ ቤት ስሙ ስለተነሳ ነው እንጂ እውነት ለቤተ ክርስቲያን አይደለም ብለን እኛ አንሰራም አለን። አልሰራንም፣ ተቃውመናልም፣ የሰራውንም ተቃውመናል። እንደዛ ብሎ የገባበት ቤትም አልገባንም፣ አልሸረትንም። ደስ የሚለው ነገር ያ ነው። ጥፋት አለ ብለን እንትን ምነው ሪፖርት ያደረግነው ነው። ግን ማንኛውም ሰው ከስህተቱ ይማራል። አንድ ሰው ያጠፋል፣ ከጥፋቱ ደግሞ ስህተት ደግሞ ይማራል። ከብረት ዝገት ከሰው ስህተት ይባላል። ያው በሰዓቱም ይቅርታ ባንጠይቅም ሪፖርት ያደረግንበትም ግን አለ እሱ እና ስለዚህ አሁን እንዳጠቃላይ ብሯ ይሰጣት ነው የኛ ዋናው እንትናችን፣ ብሯ ይሰጣት በአስቸኳይ። ብሯ ከተሰጣት አጀንዳ ይቀየራል። ብሯ ካልተሰጠ ግን ኤምባሲ ድረስ ይደርሳል። በጣም ሰዎች አሉና በጣም እውነት ጋር የሚቆሙ ብዙ ሰዎች አሉ። ብዙዎቹ እውነትን የሚቀላቀሉ ናቸው። ብሩኬ ደግሞ በተአምር አልታመመም። ፊልም አትስራባቸው፣ በእውነት ፊልም አትስራባቸው። ይሄ የህንድ ፊልም ነው። ዝም ብዬ ሳየው ዛህራና ቻንድራ እየመሰለኝ ያስቃል፣ ያሳፍራልም። ይሄ በነፂ ላይ ፊልም አይደለም መስራት የለብህም። አሁን እንዳጠቃላይ ብሩን በአስቸኳይ ስጣት። ብሩ ከተሰጣተኝ አጀንዳ ይቀየራል። ብሩ ካልተሰጠ ግን አጀንዳ አይቀየርም። እስከ ኤምባሲ ድረስ ይደርሳል። አሁን እድሜ ለትዊተር፣ ትዊተር የትም ቦታ ያደርስላችኋል። Hashtag እያደረጋችሁ ከተጠቀማችሁ፣ እዛ ያለ ሰው contact ካደረጋችሁ የማይያዝበት ምንም አይነት ምክንያት የለም። ይያዛል፣ ዋጋ ከፍሎ ይሰጣታል። ግን ያ ከመሆኑ በፊት ለነፂ ብዙ የምትተቹ ሰዎች አዋጣችሁ ብትከፍሉለት ይሻላል እንጂ ነፂን መተቸት የለባችሁም፣ ውስጥ ለውስጥ ማለት ነው። እና ስርዓት ያዙ። በውስጥ የምትመጡ፣ በእኔም በኩል የምትመጡ፣ ቀሚስ screenshot እያደረጋችሁ የምትልኩ፣ ይሄ ነው ቀሚሱ እያላችሁ screenshot የምትልኩ ሰዎች ተጠንቀቁ። አሁን እኛ አንፈልግም። ቀሚሱ እናንተም ስለሚመለከታችሁ እናንተም ጩሁበት። ነፂ ግን የሚመለከታት የራሷ ብር ነው ለጊዜው። ምክንያቱም 5 ወር ብቻዋን አውርታለች። 5 ወር እና 5 ወር ማልቀስ ቀላል አይደለም። በውስጥ እየሄዳችሁ ለምን ቸኮልሽ? በውስጥ የሚፈታውን ለምን social media ወጣሽ? አባቱ ሰማ፣ እናቱ ሰማች። ይህን እኮ ማወቅ አለባቸው። Social media አንድ ነገር ሲወጣ እኮ ቤተሰቦቻችን ዘንድ እንደሚደርስ እኮ መርሳት የለባችሁም። Social media እንግዲህ ለምንድን ነው social media ለምንድን ነው እኛ አንድ ሰው የሆነ ሲፈናቀል ሲገደል የምንጮህበት? እንዲደርስ አይደለም እንዴ? እንዲደርስ ነው አይደለም? ስለዚህ ቤተሰብ መድረሱን መዘንጋት የለባችሁም። ይደርሳል። እሱ በአምሳል ቤተሰቦቿ እንዲደርስ አድርጎ ነበር። አሁን ደግሞ ፈጣሪ ያጋለጠው ቤተሰቦቿ ድረስ እንዲደርስ፣ ቤተሰቦቹ ድረስ እንዲደርስ ተደረገ። ምክንያቱም ነፂ ጀግና ናት። በነገራችን ላይ ነፂ አልቃሻ ናት፣ ምስኪን ናት፣ እንዲሁም አዛኝ ናታ። ግን በመጥፎ ነገር ሲመጡባት፣ ነገር አጣመው ሲመጡባት ግን አንበሳ ናት። ይሄን ዝም ብላ ማልቀሷን አትዩ። ስላለቀሰች ሰገጤ ሰገጤ ብሏታል። በነገራችን ላይ ነፂ እኮ ሰገጤ ናት ብሏል፣ በውስጥ ማለት ነው። ነፂ ሰገጤ አይደለችም። ቁም ነገር ነፂ አንበሳ፣ በፍቅር ለቀረባት ግን የዋህ አዛኝ ሩሩህ ነች። ነገር አዙሮ ሲቀርባት ግን አንበሳ ናት። አንበሳ ማን እንትን ይለዋል? እና ይሄ ነው ዋናው ነገር። ብሩ ይመለስላት። ነፂም በውስጥ አትደውሉላት። ዋናው ነገር በቃ ያዘናችሁ መስላችሁ የምታስተዛዝኑ መስላችሁ ደውላችሁ አትወቋት። ብሩ የሚመለስበትን መንገድ ነው እንጂ መፈለግ ያለባችሁ። እቃ ላኪልኝ ብሎሽ ነበር እኮ፣ ለቤተ ክርስቲያን አስተላልፎልሻል። እሱ ካለበት ሀገር እኮ ጫማ አይገዛለትም። ጫማ ካልገዛለት እንግዳ ለምን አስቀመጠው 5 ወር?
በአንድ አፍ ሁለት ምላስ ለምን ይሆናል? በቀደም ሰጥቼሻለሁ፣ ዛሬ ትናንት ደግሞ አይ አስገባልሻለሁ። እንዲህ አይነት ፊልም ነው በእውነት በጣም ፊልም አታጭበርብሩ። ይሄ ለእኛ ትልቅ ክህደት ነው፣ ማጭበርበር ነው።
ሰላም ለእናንተ ይሁን ብያለሁ።
ፊልም ተመልከቱ። ይሄ ፊልም ነው።
እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
እኔ ስንቶቻችሁን ያመናችሁ?
እባክሽ ነጻነት፣ እባክሽ እስከማወጣ ታገሽ።
ስንቶቻችሁ አምናችሁ ይሄን ጸጥ አላችሁ? አልታመመም።
እባክሽን ያለ ስሜ ስም አትስጪኝ።
አውቆ ነው የሚያቃስት።
እኔ መቼ አልልክልሽም አልኩ።
አውቆ እኔም እኮ ማስመሰል እችላለሁ።
እስከማወጣ ታገሽኝ፣ እልክልሻለሁ። ይኸው በሁሉ ስም ነው እየተናገርኩ፣ በሁሉም ፊት ነው እየተናገርኩ። እንዴት ብዬ እንደተቀበልኩ ስልኬን እኔ ነኝ የማውቀው። እባክሽን ልውጣና ልውጣና ከህመሜ ልታገስና ልላክልሽ። እባክሽን በዚህ አይነት የቆሸሸ ነገር የማይሆን ነገር አትናገሪ፣ በኋላ ይቆጭሻል። የልጅ እናት ነሽ። ተይ ተይ፣ እኔ ያለ ስሜ ስም አትስጭኝ። ታውቂያለሽ ምን እንዳልሽኝ። እኔም የአንቺ record ኦች ሁሉ እንዳሉ አሉ። አንቺም ደግሞ ጊዜ በእኔ በራሴ ቻናል ገብቼ አሰማለሁኝ። እኔ አልሰጥሽም አላልኩም። ልውጣና እሰጥሻለሁኝ። እባካችሁ ተረዱ። እንደዚህ በባለገ እንደዚህ በቆሸሸ ነገር ብሩኬን አታውቁት። እባክሽን እባክሽን ቤተሰቦች ሰምተዋል። እባክሽን ቤተሰቦች ሰምተዋል። እባክሽን አባቴ ሰምቷል። አንድ ነገር ልንገርሽ፣ አባቴ ምን እንዳለ፣ ልጅን ገሎ ልጅ ታቅፎ ይኖራል ወይ ብሎሻል። እባክሽን እባክሽን ልውጣና እልክልሻለሁ ገንዘብሽን። በሁሉም ስም ነው እየተናገርኩ ያለሁት እዚህ ጋር። እባክሽን ተይ፣ እኔ አልክልሽም አላልኩም፣ እልክልሻለሁ። ልውጣ ልውጣ ብቻ እችን ብቻ ተቀበሉ። ሁላችሁም በእናንተ ፊት ነው የምናገረው። ልውጣ ያለ ስሜ ስም እየሰጠች አባቴ ሰምቷል። እባክሽን እባክሽን ረፊ ነፃነት ረፊ፣ ንገሩልኝ ንገሩልኝ። በሁላችሁ ስም ነው የምናገረው። ይኸው ማልሰጣት ከሆነ በእናንተ ስም ልፈር። እኔ አስደምሬሽ እኔው አፈቀርኩት ብለሽ ገብተሽ በእኔ subscribe ዛሬ እኔን ሌባ ብለሽ ታሰድቢኝ በዩቲዩብ። እኔ እንደዚህ አይነት የቆሸሽኩ አይደለሁም። እኔ እንደዚህ አይደለሁም። አዎ ገንዘብሽን እመልስልሻለሁ፣ ግን ልውጣ።
እዚህ ጋር መያዝ የምፈልገው አፈቀርኩት ብለሽ ገብተሽ ለሚለው እኔንም ብለኸኝ ነበረ። እኔንም አፍቅሬዋለሁ ብለሽ ግቢ ብለኸኝ ነበር። Voice አለ ማስረጃ ማለት ነው። እኔንም ብለኸኝ ግን እኔ ግን እምቢ አልኩህ። በህይወቴ ላይ ጫና እንዲፈጠር ስለማልፈልግ አልሰራም አልኩ። Even ዶክተርን አለ voice፣ ዶክተርን አፈቀርኩ ብለሽ ግቢና ማታ እገባበታለሁ ብለኸኛል። ማታ እኔ እፈተፍታለሁ እገባበታለሁ። አልሰራሁም። ነፂ የዋህነቷን ያገኘሃት እዚህ ላይ ስሪ ስትላት እሺ ብላ መስራቷን ነው። እና ነፂ በምንም እንትን አትልም። በትንሹ የነፂ መልስ የመልስ ምት ጀግና ናት ያልኩበት የመልስ ምቷን ትንሽ ላሰማችሁ።
ብሩክ እዚህ ጋራ ፊልምህን ትጨርሳለህ። እሺ፣ እዚህ ጋራ ፊልምህን አቁም። እያንዳንዷ ነገርህን ለምን ጠንቅቄ ስለማቅ የምትሰራትን ነገር የምታደርጋትን ነገር እየሆንክ ያለውን አሁን ነገር ሁሉንም አውቃለሁ። ልንገርክ፣ አሞኛል የምትለው የእውነት ያርግልክ አልልክም፣ ግን ውሸጋሚ ሌላ ውሸት ትንሽ ብቻ እንደ አይሰቀጥጥክም፣ ትንሽ አይሰቀጥጥክም። አባት ቢኖርክ ኑሮ ማለት ነው አፈቅርሃለሁ የምትልህን ልጅ ክያይን ባስተዋወቅካት ኑሮ ማለት ነው። አባቴ እየተከታተለኝ ነው። አይከብድም ብሩኬ? ይከብዳል። በእኔና በአንተ መካከል መሸዋወድ ይበቃል። እሺ text ኤ ሁሉ እየላኩልክ እስከ ዛሬ የት ነበርክ? እኔ ያን ሁሉ message ስልክልክ በእሜልክ እያየክ ጸጥ ስትል ምንም አታመጣም ነፃነት ሰጌጤዋ ብለክ ዝም ብለክ ስማኝ ደግሞ ማለት ነው አፍቅሬ ያለሁ ብለሽ በሚዲያ ውጭ ብለክ ያልከው አንተ እንጂ እኔ አይደለሁም። ቪዲዮ ሁሉም ነገር እኮ አለ። እያንዳንዷ record ስላለች እንዳትዋረድ ማለት ነው። እንዳትዋረድ ተጠንቅቀህ ማለት ነው። የምታደርጋት ነገር ሁሉ ዝም ብለህ አፍህን ዝግት አድርገህ ዝም ብለህ ብሬ ብቻ ነው መስጠት ያለብህ። እሺ ያለብህ $2000 record ኦች አሉ አይደለ? አንተ እኮ በልብህ format አድርጋቸው ነበረ።
Delete አድርጋቸው ነበር አይደለ ብሩኬ? እያንዳንዱ ግን አለ። ስለዚህ እንዳትዋረድ ማለት ነው። በስነ ስርዓት በክብር ጓደኞች እህቶች አክብረው እንዲኖሩ በክብር ዝም ብለህ አፍህን ዝግት አድርገህ ብሯ ልክ ያለው ብለህ ደረሰኝ ብቻ ላክ። ብሬን ብቻ 7500 ሪያል በሳውዲ የምትልካት ብሬ ይችላል። ከዚያ በተረፈ ግን ከልክ ያለፈ ቃላት እናገራለሁ ብትል በጣም ብዙ ልጆች ከጎኔ ስላሉ የሚያከናንቡክ ተጠንቀቅ። እውነታን የያዙ ብዙዎች እህቶችን ብራቸውን የበላኸው ብዙዎች እህቶች ስላሉ አትቅጠፍጠፍ። ይበቃን ብሩኬ፣ ጌታ ምስክሬ ነው። በቃክ። እውነት አንተ ፈጣሪ እኮ አፈር ሆነህ እኮ ነገ ጧት አፈር ይበላሃል፣ አፈር ይበላሃል። ይሄ የለበስከው ስጋ አፈር በልቶትን በላይ ላይ ትል ይሄድብሃል። የዚህ ጊዜ ምን ልኮን ነው? ምን ልኮን ነው? የሰው ብር በመውሰድ እስኪ ምንድን ነው ያደረግካቸው እህቶችን የምታውቃቸውን የኔ የምትላትን ሴት ምንድን ነው ያደረግከው? እያንዳንዱ እኮ የማውቀው የማላቃት ነገር የለችም። የማላቃት ማለት ነው። ተጠንቀቅ። ሂደህ በየውስጡ የምትላቸውን የሴቶቹ ሁሉ እያንዳንዱ አውቃለሁ። ስለ ዳዊት ምን እንደምትል፣ ስለ ዳዊት እና ስለ እኔ፣ ስለ ሁሉም ነገር ምን እንደምትል እያንዳንዱ አውቃለሁ። አንተ በውስጥ ሄደህ ሴቶቹ ምን እንደምትላቸው እያንዳንዱ አውቃለሁ። ስለዚህ ብሩክ ብሩክ እየሰማኝ ከሆነ አባቴ ሰምቶ አባት ቢኖር 5 ዓመት ለነበረችው ፍቅረኛ ታስተዋውቃት ነበረ። ልንገርህ ይሄንን ማለት ነው። አዳምጠኝ። እኔ ለማንም ክፉ
እዚህ ላይ ይበቃችኋል፣ አረዘምኩባችሁ እና ይሄን ይመስላል። እና ነፂ የአመቱ ምርጥ ጀግና ነች፣ አንበሳ ነች። በውስጥ ሄዳችሁ ልትተቿት አንድ ሰው አይፈቀድለትም ማለት ነው። እና ስለዚህ እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ቻው።